በእርግጠኝነት እህታችን ኢየሱስ ክርስቶስ አማላጅ የሚል ትምህርት ነገር ልደት ቪዲዮ ላይ አልሰማሽም። የሰማሽበት ቦታም ካለ ድጋሚ ቪዲዮን ሄደሽው በስህተት ነው የሚሆነው።
አማላጅ እንደሆነ አላምንም።
አዎ፣ አይ እሱም አልተናገረም የምልሽ እሱም አዎ፣ አስታራቂ ደግሞ ምንድን ነው?
አስታራቂ ነው የሚለውን ከትርጉሙ ከአማላጅነት ጋር ይለያያል ወይ የሚለውን ለማወቅ ነው።
ይለያያል። አዎ ይለያያል። ምንድነው አስታራቂ ወይ ደግሞ የሚለው ከአማላጅ ተብሎ የሚፈታበት context አለ። ነገር ግን ኢየሱስ ክርስቶስ ዛሬም ድረስ አስታራቂ ነው ስንል ያኔ የሰራው በመስቀል ላይ የሰራው የቤዛነት ስራ አለ አይደለ? ያ የማዳኑ ስራ እኛን ከእግዚአብሔር ጋር አስታርቆን የለ በቤዛነቱ ስራ፣ ያ ስራ ዛሬም ድረስ active ነው። ለምሳሌ አንድ ቀላል ጥያቄ ልጠይቅሽ ጽዮን እህታችን፣ አንድ ሙስሊም ለምሳሌ ዛሬ ወደ ክርስትና መምጣት ቢፈልግ ክርስቶስ ድጋሚ ወርዶ ለእሱ አይሰቀልም አይሞትም አይደል?
በጭራሽ።
ያኔ የሰራው የማስታረቅ ስራ ከእግዚአብሔር ጋር ያስታረቀን ያኔ የሰራው የማስታረቅ ስራ ዛሬም ድረስ active ነው አይደል? ያ ስራ ዛሬም ከእግዚአብሔር ጋር ያስታርቀዋል አይደል?
ትክክል። አዎ።
ስለዚህ ዛሬም ማስታራቂ ነው። በቃ ከዚህ አንጻር ነው የምንረዳው። ስራው ዘላለማዊ ስለሆነ፣ የማዳኑ ስራ የቤዛነቱ ስራ ዘላለማዊ ስለሆነ ኢየሱስ ክርስቶስ ዛሬም ድረስ አስታራቂ ነው። ቤተክርስቲያናችን ደግሞ ይህን ታምናለች። ውዳሴ ማርያም የትኛው ውዳሴ ማርያም ላይ ነበር ልደትሻ?
የእሑድ።
ቀኑን maybe የእሑዱ ውዳሴ ማርያም ላይ፣ ውዳሴ ማርያም እንግዲህ የምትደግሚ ከሆነ የእሑዱ ውዳሴ ማርያም ላይ ኢየሱስ ክርስቶስ አስታራቂ እንደሆነ ውዳሴ ማርያም ላይ ራሱ ተቀምጧል። Okay፣ እና ከዛ አንጻር ነው እህታችን እንጂ አማላጅ ነው የሚል ትምህርት እኛ የለንም። ኢየሱስ ዛሬ አማላጅ ነው። ለምን? አዎ አማላጅ ነው። ይሄ አማላጅ የሚለው ነገር ብዙ ጊዜ ከምንድን ነው ከጸሎት ጋር የሚገናኝ ስለሆነ ዛሬም በሰማይ ጸሎት ያቀርባል አይነት intention ኖች ስላሉት እንደዛ አንልም። ግን አስታራቂ እንደሆነ ቤተክርስቲያን የምታምነው እምነቷም ነው። እሺ።
እሺ፣ በጣም አመሰግናለሁ። በጣም ይቅርታ ጊዜያቸውን ስለወሰዱ።
ግልጽ ሆነልሽ?
አዎ።
በነገራችን ላይ በዚህ ዙሪያ ላይ ከዛሬ 2 ዓመት ምናምን በፊት የሰራሁት ዩቲዩብ ነበረኝ። በእርግጥ ትቼው ነው። የሰፊ ሰፊ ማብራሪያ ሰጥቼ አስቀምጫለሁ ዩቲዩብ ላይ እና እዛም ላይ ገብተሽ ማየት ትችያለሽ። ልደተ ቃል የሚል የዩቲዩብ ቻናል ላይ ሰፊ almost ለአንድ ሰዓት ምናምን የሚሆን በዚህ ዙሪያ የሚያጠነጥን ነገር አስቀምጫለሁ እና ወኮነ አህራቂ ለሐዲስ ኪዳን በደሙ ፈሳሽነት ይላል። የሐዲስ ኪዳን አስታራቂ ሆነ ይለዋል ውዳሴ ማርያም። እና እኛ ከደም መፍሰስ ጋር ነው እርቅን የምናያይዘው። በቃ ይሄ ምልጃ ማለት መሰረታዊ ትርጉሙ እህቴ ልመና ነው እና እኛ ጌታ ኢየሱስ ይለምናል ብለን አናምንም። አይለምንም ክርስቶስ ግን ደሙን በማፍሰሱ ደሙ ደግሞ ሕያውና ዘላለማዊ ስለሆነ ያ ደም ደግሞ የእርቅ ደም ስለሆነ ለማስታረቅ ስለሆነ ያፈሰሰው ከዛ የተነሳ ነው። አስታራቂ ስንል ሁልጊዜም ከደም ማፍሰስ ጋር ከቤዛነት ጋር ከሞቱ ጋር አያይዘን ነው የምንናገረው እንጂ እንደ ፕሮቴስታንት ከምልጃ ጋር ከልመና ጋር እንዳይደለ ልትረጅን ይገባል። እሺ።
እሺ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
አሜን። እሺ፣ መልካም ጊዜ ይሁንልሽ። ማያቸውን አንዳንድ Holy Ministry ምናምን የሚል ያለው ምናምን እና እስኪ ግቡ እስኪ ፕሮቴስታንቶች የምትወዱት ርዕስ ነው ነገረ ማርያም። ስለ ድንግል ማርያም እንድናወራ በጣም ብዙ ጊዜ ትገፋፉናላችሁ እና የማናወራ ያህል የሚሰማችሁ እና ደግሞ እንደ ትምህርት አድርጋችሁ ይዛችሁታል የእመቤታችንን። ዳኒ ይግባ ጋዲ ሙዳችሁ እንዴት ነው?
አይ አይ፣ ብዙ ጊዜ በዚህ ርዕስ ላይ ተጨምቆ ተጨምቆ ሁሌም የማይለወጥ አይነት ሰው ስለሆነ ቅርብ ቀን ራሱ ከአንድ ሳምንት በፊት፣ አንድ ሳምንት አይሞላውም በእርግጠኝነት ዮሐዴ ከአንተ ጋር ነበር የተወያየው በዚህ ጉዳይ።
አዎ፣ በዚህ በቅርቡ አውርተን ነበረ እና
ጭቅጭቅ
ማስረጃ ተከፍቶ አንብብ ሲባል ዛዙ ይልቀቁኝ አለ። ይዘን ለቀቅ ነው እና ትንሽ ይጽናና ዝም ብሎ።
እሺ ካላችሁ እሺ። ፕሮቴስታንት ሆናችሁ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከጌታ ከኢየሱስ ክርስቶስ ውጪ በስጋ የወለደቻቸው ልጆች አሏት፣ ጋብቻን ፈጽማ ወልዳለች የምትሉ ቃሉን እኛ ስንጠቀመው እኛ ክርስቲያኖች በጣም ነው የሚጨንቀን። የእናንተን የምንፍቅና ትምህርት ለመምታት ነው የምንጠቀመው ቃሉን እንጂ እንደ አንድ ክርስቲያን እኛ ይደብረናል ይህን ቃል ስንጠቀመውና እንደዛ የሚል ፕሮቴስታንት ካለ ደጁ በጣም ክፍት ነው። አስገቡኝ አትበል በእናትህ፣ ስንቴ አስገብቼ አታወራም እኮ። እስኪ አንዳንድ ቁጥር ጻፉልኝ ጴንጤ የሆናችሁ አንዳንድ ቁጥር።
ልደትሻ Comment ላይ አንድ ሁለት ጥያቄ አይቼ ነበር እና ይሄ ሁሌ አንድ የተለመደ ነገር አለ። ምንድን ነው ምን ችግር አለው የሚል ነገር አለ አይደል? ምን ችግር አለው ቢኖራት እስከኛ ድነት ጋር ምን ይገናኛል የሚል አይነት እንደዛ ተብዬ ተጠይቄ ነው ያለ አንድ ክርስቲያን አለ።
እና እቺን ነገር እንደው እግረ መንገድ address ለማድረግ 30 ሰከንድ ወስጄ፣ አንደኛ ምን ችግር አለው ሲባል ችግር አለው። ለምን? እውነት ስለሆነ። Okay፣ እውነት ነው። በቃ እውነትን ክርስቲያን ከሆነ አንድ ሰው ልደትሻ ምንድን ነው እውነት እውነት ብሎ ነው መናገር ያለበት። ሐሰትን ሐሰት ብሎ ነው መናገር ያለበት። እንደውም ያው እዚህ ያሉ ሰዎች ጭንቅላታቸውን ላለመረበሽ ነው እንጂ ከዚህ በፊትም live ላይ የሆነ ጊዜ የተናገርኩት ነገር አለ። ምን መሰለ? ለምሳሌ ልደትሻ በመጀመሪያው ቤተክርስቲያን እንደምታውቀው ክብር ምስጋና ለስም አጠራሩ ይግባውና ጌታችን ኢየሱስ አግብቶ ወልዷል የሚል እምነት የነበራቸው ሰዎች ነበሩ አይደል? አግብቶ ነበረ። እንደዚህ አይነት መናፍቃን ነበሩ። ለምሳሌ ወዴት ይመጣል መሰለ? አሁን ሰው ይሄን ቢያምን ምን ችግር አለው? ከድነት ጋር ይገናኛል የሚል ጥያቄስ ቢነሳ ምንድን ነው ከተባለ አይ ውሸት ስለሆነ ነው የሚባለው አይደል? እንደዛውም ደግሞ ድንግል ማርያም ከኢየሱስ ውጪ ልጆች ወልዳለች፣ ከዛ በኋላ ገብታለች፣ ወልዳለች የሚለው ነገር ምን ችግር አለው ሳይሆን እውነትን እውነት ብለን መናገር አለብን። በቃ አለቀ። እውነትን እውነት ብለን መናገር፣ በመጽሐፍ ቅዱስ የተገለጠን እውነት፣ እግዚአብሔር የገለጠውን ምስጢር እውነት ብለን መናገር አለብንና ምን ችግር አለው የሚለው ነገር አያስኬድም። እና ታች የጠየቀው አንድ ክርስቲያን ወንድማችን አለና ለእሱ ነው ይህን ነገር address ያደረኩት። ፓፓ thank you።
Thank you ጋዲ፣ እናመሰግናለን። በታሪክ ውስጥ የሚነሱ እኮ ምንፍቅናዎች አሁን በእርግጥ እኮ ጴንጤዎችም እኮ እንደዛ ያምናሉ አይደል እንዴ ጋዲ? ከኢየሱስ ጋር date ወጣን እያሉ አይደል እንዴ?
ጭሶች ትንሽ በጣም ጴንጤ ለዛ ነው ቅድም ያልኩ የምንፍቅና ቡፌ ያልኩ ለዛ ነው። ሁሉም ነገር አለ በውስጣቸው ሁሉም ነገር።
ወይን እኔ ውሃ አዘዝኩ እሱ ወይን አለ። አይ ወይን እኮ ድሮ ነው እንጂ አሁን ኃጢአት ሆኗል። ጌታን ማለት ነው።
ተው እስኪ ወይ እነዚህ ያስቀስፉናል ወንድሜ። እኛ ራሱ እንደዚህ አይነት ወሬ እየሰማን ስናወራ።
ፍቅረኛ አለሽ? አዎ ፍቅረኛ አለኝ። አንድ ሊንዳ የምትባል ህፃን አለች። ፍቅረኛ አለሽ? አዎ ፍቅረኛ አለኝ። ፍቅረኛዬ ግን እዚህ የለም፣ ሌላ ቦታ ነው፣ ግን ይመጣል ምናምን ምናምን። ክርስቶስ ኢየሱስም ፍቅረኛዬ ነው። ሎቱ ስብሐት። እነዚህ እኮ ድፍረታቸው።
ምሩን አልሰማም እንዴ? አለባበሱ፣ አካሄዱ ምናምን።
መልኩ፣ ቁንጅናው።
ማ ምን አለባበሱ?
አዎ መልኩ፣ ቁንጅናው፣
አልሰማሁም እንዴ?
በጌታ
አለባበሱ ይስበኛል። እንደዚህ አይነት ነገር እና በጣም ቅጥ ያጣ ማለት የሚያወሩት ስለ አምላክ እንደሆነ እንዳታስብ ያደርግሃል። ስለሆነ ጎረምሳ እያወሩ ነው የሚመስለው እንጂ የምር ጌታ ኢየሱስ ክርስቶስ ስለሞተላቸው ሰው ሆኖ ስለመጣው ስለ አንዱ ጌታ እያወሩ አይመስልም። እና ማለት ፍቅር የመሰለ ክብር ማሳጣት አይነት ነገር እናይበታለን። እና የምር ኢየሱስን የወደደ ሲጠራው እንኳን በአክብሮት ነው እንጂ እንደዛ እንትን አይሆንም። እስቲ የገባ ሰው አለ፣ ቀጥል ቀጥሉ።
ኢዮብዬ ዝማሬውን ላስታውሰው ለኢዮብ ድንገት አበራ የሚመልሰው ከሆነ የዘማሪ ሊሊ መዝሙር ነው። እስኪ ይሄን ጌታ እዩልኝ፣ እስኪ ይሄን ቆንጆ እዩልኝ፣ እስኪ ይሄን ውብ እዩልኝ፣ አለባበሱን እዩልኝ የሚል ነው መዝሙሩ። ኢዮባ አለባበሱን፣ ውብነቱን ምኑን ነው? ዘማሪ ሊሊ ናት።
ድሮም የሆነ ሁለት ፊደል ስም ያላቸው ሰዎች ችግር አለባቸው።
ተሚን ማለት ነው ምንድን ነው? አልገባኝም።
ተመስገን።
አይ ተሚን እያልከው ነው እዚህ ገዝቶ
ተመስገን ነው ስሜ። አምስት ፊደል አይ አምስት ፊደል ነው ስሜ።
ይቅርታ፣ ለካ አይ ይቅርታ፣ እሺ፣ ይቅርታ ወንድማችን።
ሊያቀሳስር አይሻ ጋዲ አቤት ፍጥነት ስትቀይሰው በስመ አብ ማለት አይ የምር ሊሊ ቲቲ ፒፒ ምናምን በጣም ዝገት ሚጣ ጢጣ ምናምን አህ።
ግን ሰው በጣም ሌላ ታሪክ ውስጥ ነው። Comment ላይ ያያ እያሉ ነው። አይዞን አይዞን።
በልደታ ትጨምርበታለህ እሱ ላይ።
ኧረ በስመ አብ። በጣም ሰው ግን ይጫወታል። ኧረ ትምህርታችን መለስ አበራ ጋዲ አላለም ግማሹ አንተ።
ወደ እኔ መጣ። ስማ፣ በገዛ ቆንጨራ ያረዳችሁኝ ያለ ሰው ተሚን እዚሁ።
እና ታዲያ
ኧረ ልደትሻ ግን ይህን ድረስ እኔ እንጃ፣ እኔ ደፍሮ የሚገባ ጴንጤም ያለ አልመሰለኝ። የሚገቡትም ኔትወርካቸው ችግር አለበት ምናምን።
ስለዚህ change እናድርገው።
ስለ መሞገት የሚችል ያለም አይመስለኝም። ገብቶም የሚገቡት እንዳለ እንደምታያቸው ቀይ ያበራባቸዋል። ደግሞ maybe አላውቅም። እስቲ የተወሰነ ሰው እኔና ካልሆነ
እንሞክርና ቆይ አንዴ ልሞክርና።
በጣም እኛ አይገቡም እኮ ፕሮቴስታንቶች አሁን እኛ ቤት ትተዋል። በቃ አሁን በነገረ ድነት ምናምን ማለት በቃ ከበቂ በላይ አጠጥተናቸው በቅቷቸዋል። ነገረ ማርያም ግን የሚፈልጉት topic ነው። አሁን በእመቤታችን ዙሪያ በቃ ብዙ ጊዜም በቃ የእሷ ጥላቻ አናታቸው ላይ ስለወጣ መናገር ይፈልጋሉ ባገኙት መድረክ እና ኑ ሲባሉ ደግሞ የሉም። እሺ ማን የሚለው ሕይወት ኢየሱስ ነው ይላል። እሺ mic ን ክፈተው ወይ ክፈችው።
ሰላም።
እሺ ማን ነው ስምህ?
ዳዊት።
ዳዊት። እሺ ከየት ቤተ እምነት ነው የመጣው?
ከተሐድሶ።
ከተሐድሶ። ድንግል ማርያም ከጌታ ከኢየሱስ ክርስቶስ ውጭ በስጋ የወለደቻቸው ሌሎች ልጆች አሏት ብለህ ታምናለህ?
አይ እኔ እንደዛ
ምን?
እንደዛ አላምንም። ከጌታ ውጭ ወልዳለች ብዬ እንደውም ከወለደችውም በኋላ ድንግል እንደሆነች ነው እኔ።
ጋዲ በሌላ ርዕሰ ጉዳይ ታወራዋለህ ወይ ዮባ ምናምን በሌላ ርዕሰ ጉዳይ ተሐድሶ ነኝ ስላለ።
እስቲ እዚሁ ነገረ ማርያም የእሱ ኔትወርክ ነው እሱ የሚለው እንትን ነው ወንድማችን፣ አሁን የገባው ዳዊት ወንድማችን ጥሩ ነው። እስቲ እዚሁ ነገረ ማርያም ላይ አንድ ጥያቄ ልጠይቅ ወንድማችን mic ን አብራና፣ ድንግል ማርያም ወላዲት አምላክ ትባላለች?
አዎ።
Okay፣ አንተ ድንግል ማርያም ወላዲት አምላክ እንደሆነች ታምናለህ?
በትክክል ቃል ስጋ ከእሷ አይደል የሆነው? በእሷ ማህፀን
ጎበዝ። ይሄንን ትምህርት አዎ ጥሩ። ይሄንን ትምህርት የማያምኑ ሰዎች ክርስቲያን ተብሎ ይጠራሉ? ድንግል ማርያም ወላዲት አምላክ አትባልም የሚሉ ሰዎች ክርስቲያን ተብሎ ሊጠሩ ይችላሉ?
እዚህ ጋር በደንብ እንትን አይደለሁም ማለት ያው ለእኔ ትምህርታቸው ስህተት ነው ወይም ጉድለት አለበት ብዬ አየዋለሁ። አሁን ሌሎች ልጆች አሏት ወይ ወላዲተ አምላክ
ለምን መሰለ? አዎ ለምን መሰለህ? አይ ከልጆች አንጻር አይደለም ያልኩ። ለምን መሰለህ እንደዛ ያልኩ? Maybe አሁን ከንግግርም ስሰማ ትንሽ ታሪክ ላይም የተወሰነ እውቀት ያለ አይነት ሰው ትመስላለህ እና ኤፌሶን ጉባኤውን ታውቀዋለህ? ሶስተኛውን ዓለም አቀፋዊ ጉባኤ ታውቀዋለህ?
አይ እንደዛ አላውቅም። አይ እንደዚህ ሃይማኖት የአባቶች እንትን ትምህርት ገና ነኝ።
Okay ጥሩ። ሶስተኛ የዓለም አቀፍ ጉባኤ ላይ እንደው እንደ መረጃ እንዲሆነ maybe በስም ሰምተህ ከሆነ ቅዱስ ቄርሎስ የሚባል አባት አለ። የአሌክሳንድሪያ ፓትሪያርክ የነበረ እና እዛ ንስጥሮስን ካወገዘው በኋላ ድንግል ማርያም ወላዲተ አምላክ፣ if anyone does not confess that Emmanuel is God in truth and therefore that the Holy Virgin is not the mother of God, let him be anathema ነው የሚለው። እና ድንግል ማርያም የአምላክ እናት አይደለችም ማለት ራሱ ያስወግዝ ነበረ በመጀመሪያው ቤተክርስቲያን።
አዎ ወላዲተ ሰብ ብሎ አዎ ልክ ነው፣ ያስወግዛል እንጂ ልክ ነው ማለት አምላክን አልወለደችም ወይም ሰውን ብቻ ወለደች የሚለው ትምህርት አዎ ልክ ነው።
ጥሩ።
ያው እኔ
ስለዚህ አሁን ብዙ ጴንጤዎች አሉ። አሁን አንተ ታድሶ ነኝ ስላልክ ሌሎች ታድሶዎችን በእርግጥ አሉ፣ ግን ጴንጤዎች አሁን ብዙዎቹ ይሄንን ትምህርት እንደ እምነት ይዘውታል እና እነዚህ ሰዎችን ስለዚህ አሁን በነገርኩ መረጃ መሰረት ክርስቲያን ብለን መጥራት እንችላለን።
አዎ፣ የትምህርት ጉድለት እንዳለባቸው እረዳለሁ። ማለት ወላዲተ አምላክ ካልሆነች ወላዲተ ሰብ ከሆነ ቃል ስጋ አልሆነም ማለት ነው። መቼ ነው ቃል ስጋ የሆነው ታዲያ ብሎ ጥያቄ ሊኖረው እንዴት ነው የሚመልሱት?
አዎ የአምላክ እናት አይደለችም ማለት የኢየሱስን አምላክነት ራሱ deny ማድረግ ነው።
አሁን Wow ቃል ስጋ ሆነ ሲባል ከድንግል ማርያም ማህፀን ስጋን ተዋሃደ ወይም ስጋን ነሳ ብለን ነው ምናምነው። በዮሐንስ ላይ ቃል ስጋ ሆነ።
ጥሩ። አይ እኔ አሁን ምንድነው አዎ አይ አንተ መረዳት ጥሩ ነው ባይዘው
ከተወለደ በኋላ ነው ልንል ነው ወይስ ምን? ይሄ ራሱ አሁን ጥያቄ።
አይ የአንተ መረዳት ጥሩ ነው፣ ጥሩ ነው። እዚህ ነገር ላይ አሁን ሁለቱም ላይ ልጆች አሏት የሏትም የሚለው ላይ፣ ወላዲተ አምላክ ትባላለች አትባልም የሚለውም ላይ ወይ የለትሽ።
ሌላ ሰው ላስገባልህ። ቆይ ጋዲ እንደዚህ የሚያምን ጴንጤ ላስገባልህ።
ኦ እሺ።
ይቅርታ ዮሐኔ ራስን የወጣው ካፕቴን፣ በጣም ይቅርታ። እሺ ካፕቴን ይቅርታ፣ ካፕቴን በጣም ይቅርታ አድርግልኝ። ናታን የምን ላስገባው ብዬ ነው። ይቅር በለኝ ኤፍዬ፣ በጣም ይቅርታ። እሺ ናታን የምን ወጣ።
ለሱ ብለህ ሰው እንዳወረድክ ሲገባው ነው አሁን ዘብ ያለው እየፈጠነ።
ካዶሽ የሚባል ሰው ገብቷል መሰለኝ ነው ወይስ ኔትወርክ ይዞታል?
አሉ አሉ።
ቀጥሉ። ነው አያምንም ጭራሽ።
እንዴት ናችሁ? ሰላም ናችሁ? ጋዴ፣ ናታኔም፣ ዮብ፣ ፈለግ፣ ቴሜ፣ ግሩም፣ ዮሐድ።
አለን አለን። ዝም አላችሁ።
ቀጥሉ።
እሺ።
ኢዮባ ተቀበለው፣ ቀጥሉ።
እሺ።
ጴንጤ ነው maybe ሙሉ ወንጌል ስለሆነ ኢዮባ background ኡ ልንገርህ፣ እኔ አውቀዋለሁ። እኛ ቤት ይመጣልና ሙሉ ወንጌል ነው፣ ጴንጤ ነው። በዛ እንትን ብለህ አውራው።
እሺ ቃዶሽ ይሰማል?
ይሰማኛል ይሰማኛል።
ርዕሳችንን ሰምተሃል?
አልሰማሁም፣ ይቅርታ።
እሺ፣ ርዕሳችን ቅድስት ድንግል ማርያም ከኢየሱስ በቀር ሌሎች ልጆች አሏት ወይ የሚል ነው። አሏት ብለህ ታምናለህ?
አዎ አሏት። መጽሐፍ ቅዱስ እንዳሏት በተደጋጋሚ ይነግረናል እና
ሊያውም በተደጋጋሚ
ያው ቢያንስ አራት ጥቅስ ምናምን።
በቃ ርዕስ እንትኑን ማነው ጥቅሶቹን ስጠንና እሱ ላይ እናውራ።
ይቅርታ፣ መጀመሪያ ከሐዋርያ ልጀምርና ከሐዋርያት እና ምዕራፍ 1 ከቁጥር 9 ቀጥሎ ያለው ልጅ እንዳሏት።
ምን ሐዋርያት ስራ ምዕራፍ
ምዕራፍ 1 ከቁጥር 9 ጀምሮ ያለው።
እሺ፣ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ልቀጥል?
ቀጥል ቀጥል። አዎ።
በዚያን ጊዜ ደብረ ዘይት ከተባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም፣ ያዕቆብም፣ እንድርያስ፣ ፊልጶስ፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖንም፣ የያዕቆብ ልጅ ይሁዳም። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። ልቀጥል ወይስ?
አዎ በቃ እሱ ነው የፈለግኩት እና ሌሎችን ሐዋርያቶችን በየስማቸው ከጠሩ በኋላ ደግሞ የኢየሱስ እናት ማርያም ደግሞ የኢየሱስ ወንድሞችን ብሎ ጠርቶታል እዚህ ክፍል ላይ።
የማርያም ልጆች ይላል ግን።
በሌላ ክፍል ደግሞ የማርያም ልጆች እንደሆኑም ደግሞ አለ።
እሺ፣ አይ ቆይ፣ እዚህ ክፍል ላይ ግን የማርያም ልጆች ይላል።
የኢየሱስ ወንድሞች ይላል።
እሺ፣ የኢየሱስ ወንድሞች የሚል ሌላም ክፍል ላይ አለ። ወንድም ማለት ግን የግድ በስጋ የእናት ልጅ ወይም የአባት ልጅ መሆን ያስፈልገዋል በእስራኤል ልማድ?
የሰው እኔ እንደዛ ነው ማምነው።
ያስፈልገዋል?
መጽሐፍ ቅዱስ ቃል በቃል ያስቀመጠውን ቃል በቃል ነው የምወስደው እኔ።
እሺ፣ እንደዛ ከሆነ በብሉይ ኪዳን ለምሳሌ ቆይ
ከላይ ጀምሮ አይ ከላይ ጀምሮ ማለት የፈለግከው አላልክም እና እዚህ ጋር ስደርስ ደግሞ እዚህ ጋር ማለት የፈለግከው ስትል ከመጽሐፍ ከአውዱ ሌላ ሀሳብ፣ ከአውዱ ውጭ ሌላ ሀሳብ እየተረዳክ እንዳለ ነው የሚሰማኝ እና እዚህ ጋር ደግሞ ቃል በቃል ነው።
ምንም አልተረዳውም። ቆይ አንዴ ቃዶሽ ተረጋጋ። ምንም የተረዳሁት ነገር የለም። ክፍሉ የሚለውን በቀጥታ አነበብ ነው። የማርያም ልጆች የሚል የለም። ለኢየሱስ ግን ወንድሞች ተብለዋል። በሌላም ስፍራ ወንድም የሚል አለ። ከ500 የሚበልጡ ወንድሞችም ተብሏል። ወንድሞች የሚለው ብዙ ብዙ ቦታዎች አሉ። እኔ ግን ምን ብዬ ጠየቅኩ? በእስራኤል ልማድ ወንድም ለመባል የግድ የእናት ወይም የአባት ልጅ በስጋ መሆን ያስፈልጋል ወይ ስለ አዎ አልከኝ። እንደዛ ከሆነ ወንድሞች የሚል አወጣልህና ነገር ግን በስጋ ከእናት ከአባት ያልተወለደ በዝምድና አብሮ በማደግ ወንድም የተባሉ አሳይሃለሁ። ለምሳሌ ሙሴ ወደ ወንድሞቹ ወጣ ይላል። ወንድሞቹ የተባሉት ዕብራውያን ናቸው። ቅድስት ድንግል ማን ነው? ይቅርታ፣ የሙሴ እናት፣ የሙሴ ወላጅ እናት ለዕብራውያን ሁሉ እናት ሆና አይደለም፣ ወልዳቸው አይደለም። ነገር ግን ወደ ወንድሞቹ ወጣ ይላል። ስለዚህ በእስራኤል ልማድ ያለ ነው። ስለ አብርሃምም ማንሳት እንችላለን። ስለ አብርሃምና ስለ አጎቱ ልጅ ማለት ነው። ወንድም ተብሎ ይጠቀሳል። ስናይ ግን የአጎት ልጅ ምናምን ነው ዝምድናቸው።
ወደ አዲስ ኪዳንም ስንመጣ ከ500 የሚበልጡ ወንድሞች ይላል። 500ውን ሁሉ ማርያም ወልዳ ነው አትለኝም መቼም። አብርሃምና ሎጥ የታላቅና የታናሽ ልጆች ናቸው። ነገር ግን ወንድሞች ተብሎ ተገልጸዋል። አየህ፣ እንደዚህ አይነት ልማድ በእስራኤል አለ። ስለዚህ ወንድም መባሉን ብቻ ይዘህ አይ የማርያም ልጆች ናቸው ማለት አትችልም እያልኩ ነው በአጭሩ። የግድ ምን ልታመጣ ይገባል?
በዚህ ክፍል ብቻ አይደለም፣ ሌላ ክፍልም አለ እኮ። ማቴዎስ ወንጌል ምዕራፍ 13 27፣ እንደገና ደግሞ ማቴዎስ ወንጌል ምዕራፍ 12ም አለ።
እሺ እሺ፣ ቆይ ቆይ አንዴ እያንዳንዱን ጥቅስ እንድናይ ማለት ነው። ስለዚህ እዚህ ክፍል ላይ የማርያም ልጆች ለመሆናቸው የሚጠቅሰው ነገር የለም። ተስማማን? በዚህ?
ሁሉንም በየስማቸው ከጠራ በኋላ ደግሞ እሷንና ወንድሞቹን ነጥሎ ስለጠራ
አልጠራም አላልኩም እኔ። የማርያም ልጆች፣ ቆይ አንዴ፣ የማርያም ልጆች ለመሆናቸው የሚጠቅሰው ነገር የለም። ወንድሞች ይላል፣ አዎ ብያለሁ። እሱ ላይ እኮ ልዩነት የለንም። ግን የማርያም ልጆች ለመሆናቸው የጠቀሰው ማስረጃ የለም አይደለ?
Yes፣ አዎ የለም።
Thank you። እሺ ወደሚቀጥለው ማቴዎስ።
ማቴዎስ Okay፣ ማቴዎስ 13 መጨረሻ አካባቢ ያለው 13 I think ቁጥር 50 ምናምን አካባቢ ያለው።
እሺ ማቴዎስ ስንት? እሺ ማቴዎስ ወንጌል ምዕራፍ 13 ቁጥር
30 ምናምን ነው መሰለኝ I think መጨረሻ አካባቢ ነው ብቻ ግን።
እሺ እንደዚህ ይላል 55 ጀምሮ።
Okay yeah።
ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ይላል። የማርያም ልጆች ይላል።
ያው የኢየሱስ ወንድሙ እና ከማርያም ውጭ የኢየሱስ እናት አለች እንዴ?
አይ ከማርያም ውጪ የኢየሱስ እናት የለችም። ማርያም ግን ሌሎች ልጆች ለመውለዷ ነው ማስረጃ እየፈለግን ያለ ነው። እዚህም ክፍል ላይ የማርያም ልጆች የሚል አለ ወይ?
ይሄን ክፍል ደግሞ በሌላም እነዚህ ደግሞ ወንድሞቹ እንደሆነ ደግሞ የማርያም ልጆች እንደሆኑ ደግሞ በማቴዎስ 27 ድጋሚ
ቆይ ሌላው ጋር እንሄዳለን ና ቆይ ሌላው ጋር እንሄዳለን። ይሄ ክፍል ግን የማርያም ልጆች ናቸው ይላል።
ቃል በቃል የማርያም ልጆች ባይልም ያው ከዚህ ክፍል የምንረዳው እነሱ ኢየሱስን በቅርበት እንደሚያውቁና ኢየሱስ ክርስቶስን በቅርበት እንደሚያውቁና ደግሞ በሱም እንደተሰናከሉበት ቃል በቃል ያስቀምጣል ክፍሉ።
እሺ በቅርበት ማወቅ የግዴታ የእናት ልጅ መሆን አያስፈልገውም። አብሮ ማደግም ቆይ
በየስማቸው ነው የጠሩት። አይ ወንድሞቻቸውን በየስማቸው ነው የጠሩት።
በየስም መጥራት የግድ የእናት ልጅ ነው የሚል ምንም አይነት እኮ ማስረጃ የለህም ወዳጄ። እሺ ከላይ እንጀምርና ይህ የጸራቢው ልጅ አይደለምን ይላሉ። ይሄን ያለው ማን ነው?
ህዝቦች እዛ የነበሩት አይሁዶች ናቸው የሚሰሙት።
ልክ ናቸው? ተሳስተዋል?
ተሳስቷል።
እሺ ተሳስተዋል። ለምንድን ነው የተሳሳቱት?
የጸራቢው ልጅ አይደለማ እሱ።
ለምን ግን የጸራቢው ልጅ ነው ብለው ገመቱ?
አላወቁማ ማለት የጸራቢው ልጅ እንዳልሆኑ አልታወቀማ። የዛን ሰዓት እነሱ አላወቁም።
አይ የጸራቢው ልጅ ነው ለማለት ያበቃቸው ምክንያት የለም እነሱ?
ግን ማርያም ማን ነው ዮሴፍ ማርያምን ስላገባት ነው እንደዛ ብሎ ነው እነሱ።
እንደዛ ነው ይላል። እንደዛ የሚል አለ።
አዎ እንደዛ የሚል አለ መጽሐፍ ቅዱስ ላይ።
እሺ እንደዛ በዚህ ምክንያት ነው ያሉት የሚለውን እስኪ ያሳየኝ።
ወሰዳት ይላል። ማን ነው ዮሴፍ ማርያምን ወሰዳት።
አላልኩም እኔ ወሰዳት አይልም አይደለም ያልኩ።
የመጀመሪያ ልጅ እስክታውቅ ድረስ አይደለም የመጀመሪያ ልጅ እስክታውቅ ድረስ አላወቃትም ነበረ ይላል ቃል በቃል መጽሐፍ ቅዱስ።
No ቆይ አንዴ አዶሽ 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 እኔ የጠየቅኩ እነሱ እንዲህ ያሉበትን ምክንያት ነው። በአጭሩ እኔ ልንገርህ፣ እነሱ ይህን ያሉት ኢየሱስን ያሳደገው ዮሴፍ ነው አይደለ?
ኢየሱስን ያሳደገው ዮሴፍ ነው።
ስለዚህ ይህንን ግንኙነት ስላወቁ እነሱ ደግሞ የስጋ ልጅ አድርገው ይህ የጸራቢው ልጅ አይደለምን አሉ አይደል?
የሳ
ስለዚህ እነዚህ ወንድሞች እህቶች የተባሉትስ አብሮ በማደግ እንዳይሆን የሚያደርገው ነገር ምንድን ነው?
ይቅርታ አልገባኝም። ድጋሚ ጠይቀኝ።
ዮሴፍ ኢየሱስን ስላሳደገው በስጋ ስላሳደገው የዮሴፍ ልጅ ነው ስላሉ ወይም እንደዛ ካሉ እነዚህ ደግሞ ወንድሞችና እህቶች የተባሉት አብሮ በማደግስ ቢሆን እህት ወንድሞች የተባሉት
እንደዛ አይልማ ክፍሉ።
አይ ማርያም ስለወለደቻቸው ነውም አይልም እኮ ክፍሉ።
በቅርበት እንደሚያውቁ እኮ ለማወቅ እኮ ሩቅ ቦታ መሄድ አይጠበቅብም። ሁሉንም በየስማቸው ነው የጠሩት።
በቅርበት ማወቅ
ሁሉንም በየስማቸው ነው የጠሩት። ሁሉንም
እሺ በቅርበት ማወቅ የእናት ልጅ ያደርጋል የሚለውን ማስረጃ ስጠኝ። በቃ።
ማስረጃ እኮ መጽሐፍ ቅዱስ ቃል በቃል አስቀምጧል እኮ። እኔ እንዴት ብዬ እንትን ልበል?
አይ የቱ ጋር ነው ያስቀመጠው?
ሌላ ክፍልም አለ። እነዚህ የኢየሱስ ክርስቶስ ወንድሞች እንደተባሉ ደግሞ በሌላ ክፍልም አለ። እነዚህ በየስማቸው ተጠቅሶ በዚህ በማቴዎስ ወንጌል ምዕራፍ 27።
እሺ፣ ማቴዎስ ወንጌል ምዕራፍ 27 ጋር እንሄዳለን። አስቀድሞ ግን እዚህ ጋር ያሉትን ሰዎች አንዴ ደግመን እናንብባቸውና ከዛን እንቀጥላለን። እናቱስ ማርያም ትባል የለምን ካለ በኋላ ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን ይላል አይደል?
አዎ።
እሺ፣ አንዴ አንድ ክፍል ላንብብ። ይቅርታ አንዴ። እሺ፣ አለህ አይደለ ቃዶሽ?
አለ።
እሺ፣ እንደዚህ ይላል የማርቆስ ወንጌል ምዕራፍ 15 ላይ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉት ያገለግሉት የነበሩት መግደላዊት ማርያም፣ የታናሹ ያዕቆብና የዮሳ እናት ማርያም፣ ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የመጡ ሌሎች ብዙ ሴቶች ነበሩ ይላል። እዚህ ክፍል ላይ የታናሹ ያዕቆብና የዮሳ እናት ማርያም የተባለችው ማን ነች?
Okay፣ እኔ ይህን ክፍል አይደለም የፈለኩት፣ ማቴዎስ 27 ያለውን ነው። ማቴዎስ 27 ያለውን።
አይ እዛ ክፍል ላይ ያለውን ቆይ፣ እዛ ክፍል ላይ ያለው የዮሳ እናት የያዕቆብ እናት የተባለችው ማን ነው? የጌታ ወንድሞች ተብለው ያዕቆብ ዮሳ ተጠቅሰዋል አይደለ?
አዎ።
ያዕቆብና ዮሳን ደግሞ ማርቆስ 15 ላይ ስንመጣ በጌታ መስቀል ስር የነበሩ ሴቶች ነበሩ። ከእነርሱ መካከል እናታቸውን ይጠቅሳል። ስለዚህ እዚህ ክፍል ላይ የያዕቆብና የዮሳ እናት ማርያም የተባለችው ማነች እያልኩ ነው።
የኢየሱስ እናት ናታ።
የኢየሱስ እናት ናት።
Yes.
መጽሐፉ ግን እንደዛ ብሎ አይገልጽም። ምክንያቱም ስለ ማርያም ሲናገር በተደጋጋሚ የኢየሱስ እናት ማርያም፣ ከዛ በኋላ ነው የሚቀጥለው። ሌላ ክፍል ላይ ማርያምን ያስቀምጥና ከእርሷ ጋር ይችኛዋ ማርያም የያዕቆብና የዮሳ እናት ማርያም እንደሆነች ነው የሚናገረው። አንተ ግን እርግጠኛ ነህ?
ማቴዎስ ወንጌል ምዕራፍ 27 ያለው እኮ ግልጽ አድርጎ ያስቀምጥልናል። እሱ
ቆይ፣ እርግጠኛ ነህ ወይ አንተ?
እርግጠኛ ነኝ። አዎ።
የጌታ እናት ማርያም መሆኗን ማለት ነው።
Yes.
እሺ፣ አንዴ ታገሰኝ።
እሺ፣ ዝምታ ሰፈነ።
እስከዛን ልደት አንዴ እንትኑ stuck ስለሚያደርግብኝ ጥቅስ ለማውጣት ቀስ እያለ ነው እንትን የሚለኝ ለዛ ነው።
እሺ ዮሐዴ እስከዛ እንትን በይ take over ይላል።
ምን ተፈጥሮ ነው ትላለህ? የሆነ ወጣ ብዬ ነበረ። ይሰማል?
አይ፣ ማቴዎስ ወንጌል ምዕራፍ 27 ያለውን ክፍሉን አውጣ ብዬ።
ዮሐንስ 19ን እናውጣው እስከዛ እንዴ? ዮሐንስ 19 25።
መክፈት ትችላለህ አንትሽ እና I mean ናቲ።
አንተሽ አይደለሁም ናቲ ነኝ። ይቅርታ ዮሐን
ክፈት ክፈት።
ናቲ ነኝ። መክፈት አልችልም።
መክፈት አትችልም?
አዎ፣ አንድ ስልክ ብቻ ነው ያለኝ።
መጽሐፍ የለም hard copy ወንድማችን?
አዎ፣ ልደት ጋር ምገባው እንዲሰጠኝ።
ወይኔ አንተ እዚህ ጉያችን አቅፈን ነው ለካ መጽሐፍ የምናድለው።
እሺ ቆይ
ጉድ።
ልደት እኮ ዝም ብሎ ነው እኮ ለእኔ አይሰጥ። Text በሌላ account ላኩለት ለእኔ እንትን በል።
ፈስል ዮሐዴ ወይ።
እሺ
ዮሐንስ 19።
ያው I think ኢዮባ መጥቷል መሰለኝ።
ያው መጥቷል መጥቷል። አዎ።
እሺ እንትኑ stuck ስለሚያደርግብኝ ነው።
አኪ ደውሎ
እሺ ይቅር በሉኝ guys። ከዛ ትቀጥላላችሁ። አንዴ ይችላንባትና ዮሐንስ ወንጌል ምዕራፍ 19ን ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር ይላል። እሺ ቃዶሽ።
አቤት አቤት፣ okay፣ እየሰማሁህ ነው። ቀጥል።
እሺ፣ ቅድም ባነበብኩልህ ክፍል ላይ የዮሳ እናት የዮሳና ያዕቆብ እናት ማርያም ሲል የጌታ እናት ማርያም ነች ብለህ ነበር አይደል?
አዎ፣ የጌታ እናት ማርያም።
እሺ፣ በመስቀሉ አጠገብ የቆሙት ማርያም የተባሉ ስንት ነበሩ?
ሁለት ማርያሞች ነበሩ።
ማናማ?
አ?
ማናማ?
መግደላዊት ማርያም እና ያችኛዋ የኢየሱስ ክርስቶስ እናት፣ ይቅርታ አድርጉልኝ፣ የኢየሱስ ክርስቶስ እናት ማርያም።
የእናቱ እህት ማርያም ነው የሚለው። የእናቱ እህት የተባለችውስ?
ድጋሚ ድጋሚ አንብብ፣ ይቅርታ፣ ክፍሉን ድጋሚ አንብብ።
እሺ፣ ማቴዎስ ዮሐንስ 19 ላይ ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር ይላል። ሶስት ማርያሞች አይደል?
Yes.
እሺ፣ ከነዚህ ውስጥ እነዛ ዮሳና ያዕቆብ የጌታ እናት ማርያም ልጆች ለመሆናቸው ማስረጃ ምንድን ነው? የእነዚህ አለመሆናቸው
እኔ እኮ ማቴዎስ 27 ያለውን አውጣ ነው ያልኩ። ማቴዎስ 27 ያለውን።
ቆይ እሱንማ አወጣልሃለሁ። የጠየቅኩህን ስማኝ መጀመሪያ። የሶስቱ የሁለቱ ልጆች አለመሆናቸውን በምን አወቅ?
እኔ እኮ አሁን መጽሐፍ ቅዱስ ቃል በቃል የኢየሱስ እናት የኢየሱስ ወንድሞች ተብሎ ተጠቅሷል እና ቃል በቃል ያስቀመጠውን ቃል በቃል ነው የምወስደው ማለት የፈለገው አይደለም።
የኢየሱስ ወንድሞች የሚለውን እኮ አይደለም እኔ እየተከራከርኩ ያለሁት። የማርያም ልጆች ላልከው እኮ ነው ማስረጃ ጠይቄ፣ እሱ ደግሞ ስህተት መሆኑን እያሳየሁ ያለሁት። አንድም ቦታ ላይ የማርያም ልጆች የሚል አላሳየኸኝም። ነገር ግን የጌታ ወንድሞች የተባሉት ራሱ የማ ልጆች ናቸው የሚለውን ላሳይ እየሞከርኩ ነው። ስለዚህ እዚህ ክፍል ላይ አስቀድሞ ማርቆስ ላይ ማርቆስ 15 ላይ ሳሳይ እነዚህማ ያዕቆብም ዮሳም የጌታ እናት ማርያም ልጆች ናቸው ስትል፣ አይ በመስቀሉ አጠገብ ሶስት ማርያሞች አሉ፣ ከእነርሱ መካከል የጌታ እናት ማርያም ልጆች መሆናቸውን በምን አወክ ለይተህ? የሌሎቹስ ቢሆን የጌታ እህት የማርያም እህት የጌታ እናት እህት የተባለችው ማርያም ወይም የቀለዮጳ ሚስት ማርያም ላለመሆናቸው አንተ ምንድነው ማስረጃ እያልኩ ነው። ግልጽ ካልሆነ ወይም ካወሳሰብኩብህ እንግዲህ።
አይ ችግር የለውም፣ ማለት ተረድቻለሁ ለማለት የፈለግከውን። በዛኛው ክፍል አሁን ቅድም ባየነው በማቴዎስ ወንጌል ምዕራፍ 13 የኢየሱስ ወንድሞች ተብሎ ስለተጠቀሱ ለዛ ነው የጌታ ለኢየሱስ ደግሞ አንድ ማርያም ብቻ ነው፣ አንድ እናት ብቻ ናት ያለችው እና በዛ ምክንያት ነው የኢየሱስ ማን ነው የማርያም ልጆች ልል የቻልኩት።
ወንድሞች ስለሚል እንጂ የማርያም ልጆች የሚል ስላለ አይደለም እያልከኝ ነው አይደል?
አዎ፣ የማርያም አይልም፣ ማይሎን አይልም ይላሉ።
በጣም ጥሩ። እሺ፣ እንደዛ ከሆነ አንድ የመጨረሻ ላንሳልህና የጌታ ወንድሞች የተባሉት ያዕቆብና ዮሳ ብቻ አይደሉም አይደለ?
አሉ፣ አዎ፣ ሌሎችም አሉ።
እሺ።
እና በሌላ ክፍል ደግሞ ማቴዎስ ወንጌል 12 እና ወንድሞችና እናት ውጭ ቆመው ይጠብቃሉ ተብሎ ተጽፏል። እና ኢየሱስ ክርስቶስ ደግሞ መልሶ ወንድሞቼና እህቶቼ የእግዚአብሔርን ቃል የሚሰሙ የሚያደርጉ ናቸው ምናምን ብሎ መልሶላቸዋል። በዛ ምክንያት ነው።
አንዴ፣ እሺ፣ አንዴ ወዳጄ ወንድሞች የሚለውን አንዴ ከምን አንጻር እንትን እንደምትለው እናያለን። እሺ፣ አንዴ ከ500 የሚበልጡ ወይም የሚልቁ ወንድሞች የሚለውን ክፍል ማውጣት የሚችል ቶሎ።
ሐዋርያት ስራ ምዕራፍ 1:2 ነው ዮባ።
ሐዋርያት ስራ
ምዕራፍ 1:2 ላይ ያለው።
አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 6 ከዚህም በኋላ 500 ለሚበዙ ወንድሞች በአንድ ጊዜ ታየ፣ ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል አለ።
አዎ፣ እነዚህ ወንድሞች የማን ልጆች ናቸው? ከ500 የሚልቁት?
ኢየሱስን ያመኑት ናቸው፣ ትእዛዙን የሚጠብቁ እነዚህ እዚህ ጋር ወንድሞች ተብሎ የተጠቀሱት።
የማርያም ልጆች ናቸው።
ኧረ አይደሉም።
ስለዚህ ወንድም መባሉ በራሱ የእናት ልጅ አያደርግም ማለት ነው አይደል?
በአንዳንድ ቦታ እኮ ቃል በቃል እኮ ነው የተቀመጠው። እንትን አትለውም እኮ ማለት የፈለገውን እንትን አትችልም።
ወዳጄ የማነሳልን ብቻ በቀጥታ መልስ። አሁን ምን አንስቼልህ ነበረ? እሺ በቃ ትቀጥላላችሁ። በእስራኤል ልማድ ይኸውልህ፣ በእስራኤል ልማድ ዘመድ አማቾች ዕብራዊ በመሆን ወይንም ደግሞ እስራኤላዊ በመሆን አብሮ በማደግ ወንድም ይባላል። ለምሳሌ ብዬ በእስራኤል ልጅነት ወይንም ደግሞ በዕብራዊነት ሙሴን አነሳውልህ። ሙሴ ወደ ወንድሞቹ ወጣ ተብሎ ተጽፎለታል። የሙሴ እናት ግን የዕብራውያን ሁሉ ልጆች ወላጅ እናት ስለሆነች አይደለም። በምንድን ነው ይሄ የተባለው? በጎሳ፣ ይሄ ምንድን ነው? በነገድ ማለት ነው። እስራኤላውያን እርስ በርስ ወንድም ወንድም ይባባላሉ ማለት ነው። ለዛ ነው ሙሴ ወደ ወንድሞቹ ወጣ የተባለው። የሎጥና የአብርሃምን አነሳውልህና ሎጥና አብርሃም የታላቅና የታናሽ ልጆች ናቸው። ነገር ግን ወንድም ተብለው ተነግሮላቸዋል። አየህ፣ ከእናት አንዱ ማን ሁለቱም ከአንድ እናት ስለተወለዱ ሳይሆን በዝምድናቸው ምክንያት ወንድሞች ተብለዋል። ልክ እንዲሁ አብሮን በማደግ ወንድም ሊባል ይችላል። ርዕሱም ጥያቄያችንም የማርያም ሌሎች ልጆች አሉ ካላችሁ ማስረጃ አምጡ ነው። የጠቀስክልኝ ሶስት ጥቅሶች አሉ። ሶስቱም ጋር የተማመነው ነገር ምንድን ነው? አንድም ቦታ የማርያም ልጆች የሚል እንዳላመጣህልኝ ነው። የጌታ ወንድም የተባለ የለም የሚል ክርክር ስለሌለ ከዛ አንጻር ነው። ቀጥሉ በቃ።
ያለውን ብታመጣልኝ ደስ
ምናልባት አንዴ ወንድማችን ማርቆስ 15:40 ላይ ያለችው ማርያም የተባለችው ማነች ነበር ያልከው? ከይቅርታ ጋር።
እመቤታችን ማርያም ናት ነበር ያለው።
ድንግል ማርያም ነች።
አይ አለመሆኗን፣ አዎ እሷ አለመሆኗን ምንም ማስረጃ ማቅረብ አትችልም።
ቃዶች
ማርያም ተብሎ ነው የተጠቀሰው እና ያቺ ዮሐንስ
ቀጥሎ ቀጥሎ አቀርብልሃለሁ። ረጋ በልና ቆይ ቆይ ማስረጃ አታቀርብ ምናምን ማለቱ ይቆይህና እስቲ ክፍሉን አንብበው አንዴ፣ ከዛ በኋላ እናየዋለን።
Okay፣ Bible አልያዝኩም፣ ይቅርታ አድርግልኝና ብታወጣ ደስ ይለኛል።
እንዴ አልያዝክም?
እኔ ላንብብልህ
አልያዝኩም።
እሺ ዮባ እስቲ 40 እሺ አንብብልን አንዴ።
እሺ። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበረ። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ ያዕቆብና የዮሳ እናት ማርያም፣ ሰሎሜም ነበሩ። ከእነርሱም ጋር ወደ ኢየሩሳሌም የመጡ ሌሎች ብዙ ሴቶችም ነበሩ። አሁንም በመሸ ጊዜ የሰንበት ዋዜማ። እሺ በቃ ቀጥል።
አዎ፣ ይበቃል። እሺ ቃለ ሕይወት ያሰማልን ኢዮባ። እነዚህ ሴቶች ምን ያደርጉ ነበረ? ክርስቶስን ምን ያደርጉት ነበረ በገሊላ ሳለ ነው ያለው ቃዶሽ ሰምተው ከሆነ።
ይመለከቱት ነበር።
አቤት ምን አልከኝ?
Okay፣ ይመለከቱት ነበር አይደለም የሚለው? በሩቅ ሆነው ይመለከቱት ነበረ።
አይ አይደለም። እሺ አይደለም፣ እባክህ እየሰማ እሺ፣ አንዴ ከይቅርታ ጋር ኢዮብ አሁንም ደግሜ ላስቸግር።
በደንብ ስማ ቃዶሽ። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም።
አንዴ ኢዮብ ምን ያደርጉት የነበሩ ሴቶች?
ያገለግሉት ነበሩ የነበሩ ሴቶች ይላል።
ይከተሉትና ያገለግሉት የነበሩ ሴቶች ብሎ ነው አደለ? ሶስቱ ማርያሞች የሚዘረዝራቸው።
Yes፣ አዎ።
ድንግል ማርያም ትከተለው የነበረችው ገሊላ ላይ ትከተለው የነበረችው ሴት ነች ወይስ እናቱ ነች? ያሳደገችው እናቱ ነች?
አልገባኝም። ይቅርታ አድርግልኝ።
ድንግል ማርያም ትከተለውና ታገለግለው የነበረች ሴት ነች ወይስ የክርስቶስ እናቱ ነች? አሁን እነዚህ ሶስቱ ሴቶች ምንድን ነው የሚላቸው?
እናቱ ናት።
ቆይ ቆይ አንዴ ስማ። ሶስቱ ሴቶች የሚጠቅሳቸው ምንድን ነው? በገሊላ ሳለ ያገለግሉትና ይከተሉት የነበሩ ሴቶች ናቸው ብሎ ነው የሚጠቅሰው አይደለ? አይደል ቃሎች?
አዎ።
እመቤታችን ገሊላ ሳለ ታገለግለውና ትከተለው የነበረች ሴት ነች ወይስ ደግሞ ከሕፃንነቱ ጀምራ ያሳደገችው እናቱ ነች ነው ጥያቄ።
ያው እስከ 30 ዓመት አሳድገዋለች። ያው ከዛ በኋላ ደግሞ ታገለግለው እንደነበረ በሌላም ክፍል ማየት ትችላለህ።
ማለት ታገለግለው ነበር እንደነበር
ማለት እሱ አገልግሎት ከመጀመሩ በፊት Okay።
ታገለግለው እንደነበር ማለት
አገልግሎት ከመጀመሩ በፊት
እሺ
አሳድገው ነበር። ከዛ በኋላ ደግሞ ታገለግለው ነበር ያለ በሌላም ክፍልም አለ።
Okay፣ አገልግሎት እስኪጀምር ድረስ ምን አሳድጋው ነበር። ከዛ በኋላ ሲጀምር ግን ምን ታገለግለው ጀመር ነው።
አው በሌላም ክፍልም አለ እኮ።
ማስረጃ እስኪ ማስረጃ አምጣ። ያው እስከ 30 አገልግሎት እስኪጀምር ድረስ አሳድገዋለች። ከዛ በኋላ ደግሞ ታገለግለው ጀመር የሚለውን እስኪ ማስረጃ አምጣ።
ለምሳሌ ስለ ማርታና ስለ ኢየሱስ የተጠቀሰውን ክፍል ካወቅ፣ ማርታ ደግሞ እየሰራች ከአቅም በላይ እየለፋች እንደነበረና ደግሞ ማርያም ደግሞ
እንዴ የአልዓዛር እህት ማርያም፣ እህት አልዓዛር ማርያምን ነው። አንተ ወንድማችን ዝም ብለህ እየገመትክማ አታውራ እንጂ።
የአልዓዛር እህት ማርያም የኢየሱስ አይ፣ የገመትኩ አይደለም። የአልዓዛር እህት ማርያም የኢየሱስ እናት አይደለች?
የአልዓዛር እህት ነች እንዴ ድንግል ማርያም? እንዴ የአልዓዛር እህት ነች ደግሞ ድንግል ማርያም? ኧረ በስመ አብ my brother፣ ዝም ብለህ እየገመትክማ አታውራ እንጂ ባይሆን መጽሐፉን እያወቅን ብናወራ በጣም መልካም ነው። እኔ ላሳይ ዝም ብዬ በአጭሩ ከራስ ከእንትንም ከአዲሱ መደበኛ ትርጉሙ ማሳያለሁ። በነገራችን ላይ እነዚህ ሴቶች የጌታ እናት ማርያም አይደለችም። እነሆ ቆይ አንድ ጥቅስ አሳይሃለሁ። እሺ ቆይ ከመጽሐፍ ቅዱስ ማህበር አንድ ነገር ላሳይህ። ከመጽሐፍ ቅዱስ ማህበር ስለ እነዚህ ማርያሞች ምን ይላል የሚለውን ጀነራል ማስረጃ ለማወቅ እንዲጠቅምህ እንዲያግዝህ እና አንብበህ እንድትመጣ ዝም ብዬ ማስረጃዎችን ብሰጥህ ይሻላል ብዬ አሰብኩኝ። ቆይ እሺ ልክፈት አንዴ። Okay, here we go። እሺ ኔትወርክ እንትን ካላለ ልክፈት አንዴ።